ዛሬም እንደተለመደው በአዲስ ቪዲዮ ተመልሰን መጥተናል።
ጸበል ይዘናሽ ጸበሉን እንዳለ።
ያዕቆብ ከቤርሳቤ።
ቤተሰቦቻችን ተሰብስበዋል።
በ family እየተጓዝን ነው። እንጨምራለን።
አቤቱ ሁልጊዜ
ከለሜዳ ንጉሠ ይሁዳ ስብሐት።
እዚህ ጋር እንደምትመለከቱት ወንድሜ ሄኖክ አለ። ያ ተመልከቱ፣ ምን ይታያቸዋል? 11 ሰዓት ከ18 ደቂቃ ነው። የት ነው የምንሄደው? ቤተክርስቲያን፣ ሩፋኤል ቤተክርስቲያን ነው የምንሄደው። ያው እንግዲህ ግቢ ላይ መንፈሳዊ ሕይወት ምን ይመስላል የሚለውን አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሞሲሳ ተኝቷል። Still ሁለታችን አልተኛንም። ለምን ያልተኛ?
በእናታችሁ የምር ጸበል ይዘናሽ ጸበሉን እንዳለ።
11 ሰዓት ከሩብ ነው። አልተኛንም ሙሉ ሌሊቱን። እንቅልፍ እምቢ የሚላችሁ ሰዎች ምናምን እንዴት ነው የምትተኙት? እስኪ ሀሳብ ካላችሁ ንገሩን።
ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም።
አትሄድም ዛሬ? ማን ነው እዚህ እየሰማኝ ነው? ጸጥ ያለ ታውቃለህ። እኔ ወንድሞቼን ብዬ ነበር የመጣሁት። Peace በቃሽ። ወንድሜን ይዤው ወጥቻለሁ በላችሁ። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አደረሳችሁ።
ቤተሰቦቻችን ተሰብስበዋል። አይታይም፣ አይታይም፣ ጨለማ ነው። እንደዚህ ይታያል።
ለቅዱስ ሩፋኤል ምንም አዲስ ነገር የለም።
እኮ ላይ እግዚአብሔር ታላቅ ነው።
ዛሬ እንደምትመለከቱት በ family ወደ ደብሩ እየተጓዝን ነውና እንግዲህ በሚቀጥለው አብራችሁን ሆናችሁ ጉዟችንን ትመለከታላችሁ።
እኔ አልተኛውም እስካሁን በነገራችን ላይ።
እኔ ግን አላመንኩም።
መድኃኔዓለምን አልተኛውም። እዚህ ጋር የምትመለከቱት library ነው።
ሶስት family ነው አንድ ላይ ያለውና የ family የቀሩት ብዙዎች ይኖራሉ። ግን ስንሄድ በባለፈው እንዲሁ እያወራን ነበር አይደለ የሄድነው። አሁን ግን በየ group በየ group ለመነጋገር እንዲመቸን ማለት ነው እንደዛ እንከፋፈልና አንድ ርዕስ እንሰጣቸዋለን። በዛ ነገር ላይ እያወራን እንሄዳለን።
So እንደምትመለከቱት ወደ ቅዱስ ሩፋኤል ቤተክርስቲያን ልንሄድ ነው። አንድ ላይ ነው ተሰብስበን የምንሄደው። እዚህ ጋር የተሰበሰቡት የ food engineering እና የ nutrition ተማሪዎች ናቸው። አንድ ላይ ነው ተሰብስበን የምንሄደው። በየ team በየ team ይከፋፈሉና ርዕስ ይሰጣቸዋል። ከዛ እያንዳንዱ ርዕስ በተሰጣቸው ርዕስ ላይ እየተወያዩ ወደ ቤተክርስቲያን እንሄዳለን ማለት ነው። በአሁን የተሰጣቸው ርዕስ ምንድን ነው?
የተሰጠን ርዕስ እንድንወያይበት የተፈለገው የሰብአዊ ስነ ምግባርና ክርስቲያናዊ ስነ ምግባር ምን እንደሚመስልና የትኛውንስ በሕይወታችን ብንተገብር የተሻለ ይሆናል የሚለውን የምንወያይበት እና ስለ በዓሉ አንዳንድ ነገር እያወራን እንሄዳለን።
አይ እናመሰግናለን።
ኢየሩሳሌም ሆይ ምስጋናን ጀምሪ፣ መለከትን ንፊ፣ ነጋሪት ጎስሚ፣ ሰላምሽ ታውጇል።
እንኳን አደረሳችሁ ለቅዱስ ሩፋኤል በዓል።
መዳንሽም ቀርቧል። ጌታ ሊጎበኝሽ በበራፍሽ ቆሟል።
የአሳ ነባሪ መንቀሳቀስ ጀመረ። በዚህ ጊዜ ቅዱስ ቤተክርስቲያን
የምህረት ጌታ ማዳን ተገኝታለችና።
ከሰው ጋር ስንኖር የምናሳያቸው፣ ከሰው ጋር ለመግባባት ለመኖር ስንል የምናሳያቸው፣ በተለይ ደግሞ ከቤተሰቦቻችን የምንማረው ብዬ ማስበው ሰብአዊ ስነ ምግባር። ክርስቲያናዊ ስነ ምግባር ደግሞ እንደ ክርስትና እንደ አንድ ሃይማኖት ተከታይም ብቻ ሳይሆን ክርስቶስን እንደ መምሰል የምንከተላቸው መልካም ምግባራት ብዬ ነው የምገልጸው። ስለዚህ ደግሞ የትኛው ይጠቅማል የሚለው ምንም ጥርጥር የለውም ክርስቲያናዊ ስነ ምግባር። እንደውም ክርስቲያናዊ ስነ ምግባር ሲኖረን ነው የተሻለ ከሰው ጋር መኖር እንችላለን ብዬ አስባለሁ። ምክንያቱም ክርስትና የምታስተምረው ምንድን ነው? ይቅርታ ነው፣ ሰላም ነው፣ ከተቻለ መጠን ደግሞ መፋቀር ነው። ይህ ደግሞ ከሰው ጋር ለመኖር በቂ ነው ብዬ ነው የማስበው።
ቤተክርስቲያን በባህር ዳርቻ ላይ ነበርና በባህር ላይ ነበረች የታነጸችው እና ያችን ቤተክርስቲያን ሲያንጻት ያነጿትም ሆነ ከዛም በኋላ ያሉ ሰዎች በአሳ አንበሪ ላይ መታነጿን አያውቁም ነበረ።
በተሰጣቸው በእያንዳንዱ ርዕስ ላይ እየተወያየነ ወደ ቅዱስ ሩፋኤል ቤተክርስቲያን እየሄድን ነው። እዚህ የምትመለከቷቸው ሁሉም ወንድሞቼና እህቶቼ ናቸው የቤተክርስቲያን እና ግቢ ውስጥ ካሉ ደስ ከሚሉ moment ኦች መካከል በ family ጉዞ መሄድ፣ charity ማድረግ፣ family ላይ ያሉት ሁሉም ነገሮች በጣም ደስ ይላሉ። ይሄ experience ደግሞ ደስ ይላል። ግቢ ላይ ካሉ experience ኦች መካከል ይሄ በጣም ጽድት ያለውና አሪፉ experience ነው። ከቪዲዮ ጋር አብራችሁን ቆዩ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
ስለ በዓሉ ነው።
አዎ፣ ስለ በዓሉ።
እሺ፣ ቅዱስ ሩፋኤል ዓመታዊ ክብረ በዓሉ ነው። በጠዋቱ ወጥተን ጉዞ እያደረግን ነው። ሶስት ቤተሰብ አንድ ላይ ያለ ነው። በጊዜ የሚመለስ ይመለሳል፣ ግን ደግሞ በጣም ደስ የሚል ንግሰ በዓል ነው። ቤተክርስቲያኑ ከከተማ ወጣ ያለ ነው አይደል? ይመስለኛል። እንደዛ ደስ የሚል ቦታ ነው ያለው። አስነግሰን እንመለሳለን ብዬ ተስፋ አደርጋለሁ። ደስ የሚል ክብረ በዓል እንደሚሆንም እንደዛ እና አሁን እየተወያየን ነው።
ክርስቲያን ወደሚለው ስንመጣ ደግሞ ከስሙ እንደምነሳ ክርስቲያን የሚለው አለ አይደለ? ክርስቲያን ደግሞ የተባልነው በክርስቶስ ክርስቲያን አለ የተባልነው እሱን በመከተል እሱን ለመምሰል የምናደርገው መንገድ ስለሆነ በዛ ውስጥ ደግሞ ጌታችን የሰራውን መልካም ስራ አድርጎ ያለና የተራቡን አብሉ፣ የተጠማውን፣ የታሰረውን፣ የታመመውን ጠይቁ፣ ይሄን ሁላ በውስጡ የያዘ ነው።
በማስተማር ደከመ። ከኢትዮጵያም አልፎ እስከ ግብጽ ድረስ አስቀድመን
ይውረድ ከሰማይ የምህረት ጠል ሩፋኤል አሳደገኝ ልበል።
የ family ያችሁ ስም ማን ይባላል?
ቤተ ዮሴፍ።
ቤተ ዮሴፍ።
ጥያቄ ካለ መጠየቅ ትችላለህ።
እሺ፣ ማስተላለፍ የምትፈልገው መልእክት ካለ?
እግዚአብሔር ይመስገን። ሁላችሁም ቤተክርስቲያን ኑ፣ መንፈሳዊ እንትናችሁን ቀጥሉ። እናመሰግናለን።
ከልጅነቴ ያኖርከኝ በክብር ሩፋኤል ላንተ ልዘምር፣ ሩፋኤል ላንተ ልዘምር።
እንደዛ ይመስለኛል።
እንጨምራለን ስለደረስን።
እግዚአብሔር ፈዋሽ
ስለዚህ በክርስቲያናዊ ስነ ምግባሮች ስንጸና ያስፈልገናል ማለት ነው። ምግባር
Class weekend ያላችሁ ስንት ሰዓት ነው የምትወጡት?
ሀሳብ ግንዛቤ እንደወሰዳችሁ ተስፋ እናደርጋለን። በዓለማዊና በመንፈሳዊ በጎ አድራጎት ስራ እንዴት እንደሚታይ ማለት ነው። እና ጥሩ ነገርን መስራት ስታስቡ ሁል ጊዜም የምታደርጉት ነገር ከፈሪሳውያን በምን ይለያል የሚለውን ነገር ሁሌም እያሰባችሁት፣ ለመታየት ከሆነ በሃይማኖት እንደማያጸድቅ እሱን ማሰብ አለባችሁ አይደለም? ቀኝ የምትሰጠውን ግራ አትወቅ ተብሏል። እና እንደዚህ ለመታየት ብሎ የሚያደርግ ሰው ደግሞ ዋጋውን በምድር ላይ አግኝቷል። ስለዚህ ከሰማይ የሚጠብቀው ዋጋ የለውም። እና በእንደዚህ አይነት ነገር በጎ አድራጎት ስራ አትስሩ ሳይሆን በሃይማኖት ውስጥ ሆናችሁ አድርጉ ነው። ምግባርም ያለ ሃይማኖት፣ ሃይማኖትም ያለ ምግባር ስለማይጠቅም ማለት ነው። ከዚህ አንጻር እንድታስቡት ነው። ለዛሬ ይሄን ያክል ካወራን አይበቃም። እና የምታስነግሱ ሰዎች አስነግሳችሁ ነው፣ ማታስነግሱ ደግሞ 1:40 ላይ ሲል በር ላይ እንገናኝ።
ሩፋኤል ቤተክርስቲያን ደርሰናል። እንደምትመለከቱት ፎቶ ተነሳነ፣ ስለ እያንዳንዱ ርዕስ ተወያየነ። እቺ እህቴ ማን ናት?
ሶስና።
እህቴ ሶስና ናት። ሶስና ስለምን ተወያየን? እስኪ ንገሪ።
የተወያየነው ስለ ሰብአዊ ስነ ምግባርና ክርስቲያናዊ ስነ ምግባር ነው። ከሁለቱ ምን ማለት ናቸው ወይስ የትኛውስ መሰረት እናድርግ ነው? ያው ሰብአዊ የምንለው ሰው በመሆናችንና ከማህበረሰቡ ጋር ለመኖር የሚኖሩን ስነ ምግባሮች ናቸው። ክርስቲያናዊ ስነ ምግባር ስንል ደግሞ ክርስቶስ ራሱ ያስተማረን፣ ሰው እንደመሆናችን ሰው አድርጎ ሲፈጥረን፣ በአምሳሉ ሲፈጥረን ያስተማረንና የምንተገብራቸው ናቸው። እና ክርስቲያናዊ ስነ ምግባርን ደግሞ መሰረት ስናደርግ ሰብአዊ ስነ ምግባርን ማምጣት እንችላለን። አንዳንድ ጊዜ ሰብአዊ ስነ ምግባር ያደረግናቸው ክርስቲያናዊ ስነ ምግባራችን ጋር ተቀባይነት ላይኖራቸው ይችላል። ስለዚህ በህይወታችን መሰረት ብናደርገው የምናተርፍበት በክርስቲያናዊ ስነ ምግባር ሲሆን ነው።
እናመሰግናለን ሶስና። እህቴ ሶስና ጎበዝ ናት።
ጸልዩ በእንተ ሰላመ ቤተ ክርስቲያን።
ሁሉ።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች፣ መናብርትና ስልጣናት፣ አጋዕዝትና ኃይላት፣ ፀሐይና ጨረቃ፣ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰ።
አቤቱ ጥበብንና ኃይልን ልብንና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እንርቅ እንሸሽም ዘንድ። አቤቱ ሁልጊዜ ፈቃድህም ውድህንም እንሠራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር።
ዘይሰልው ልብሰከ ወክዳነከ ጻዕዳ እንተ አልበሱከ ከለሜዳ ኢየሱስ ንጉሠ ይሁዳ ስብሐት።
ከተመለከታችሁት
ያው መንፈሳዊ በሆነ መንገድ ደስ በሚል ሁኔታ አብረን ሄደን አሁን ቅዳሴውን አስቀድሰን ጨርሰን ሁላችንም ወደ ግቢ አንድ ላይ እንደ ቤተሰብ ተመልሰን ልንሄድ ነው። እግዚአብሔር ይመስገን ለሁሉ።
ትመለከቱት መዝሙር እየዘመርን አንድ ላይ ጥሩ ነገርን እየተወያየንን ወደ ግቢ እንመለሳለን።
በቅርቅሬን ሰበር ካልኩኝ ቀና በርትቼ ተራመድኩ እንደገና። በጠላቴ ፊት ሞገስ ሆንከኝ፣ ለባሪያህ ድል ሰጠኸኝ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ።
የዛሬው ቪዲዮ ይሄን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።
ቅዱስ ከንፈሬ ሞገስ ነሽ